ከ5 ዓመት በፊት ኢትዮጵያ ስንዴ ፕሮግራም ስንጀምር 1.7 ሚሊዮን ሄክታር ብቻ ነው በክረምት የምናመርተው። ዛሬ 4.2 ሚሊዮን ሄክታር በመስኖ እናመርታለን።
የምንመገባቸው ምግቦች ሁለቱንም አይነት ችግር እንዳይኖራቸው፣ በማነስ የሚከሰተው ወይም ደግሞ ትክክለኛ ያልሆነ አመጋገብ ስርዓትን ደግሞ በመከተል የሚመጡ ችግሮች እንዳይኖሩ ከባለድርሻ አካላት ጋር አብረን የምንሰራበት መድረክ ነው።
That Ethiopia is playing a major role, in fact, in the African continent.
By 2030, the world was thinking that we will solve all the problems linked to hunger and malnutrition.
የኢትዮጵያ የምግብ ስርዓትና nutrition ፍኖተ ካርታ ተዘጋጀ።
እንደ አውሮፓ አቆጣጠር በ2021 የተባበሩት መንግስታት ድርጅት ባካሄደው ጉባኤ ጤና
By 2030, the world was thinking that we will solve all the problems linked to hunger and malnutrition. And that was what was decided in 2015. 5 years after, we went through different food crises. We also had the COVID pandemic.
በ2030 ዓለም ረሃብና የተመጣጠነ የምግብ እጥረት ችግሮች ይቀረፋሉ የሚል እምነት ነበረው።
And instead of having less and less people food insecure, the world had more and more people food insecure.
ይህ የታሰበው በ2015 ነበር። ከ5 ዓመታት በኋላ የተለያዩ የምግብ ቀውስ ችግሮች አጋጠሙ።
And so we are starting to say, okay, how we can fix it? How we can rethink the system?
የምግብ እጥረት ችግሩ ከመቀነስ ይልቅ እየተባባሰ ነው የሄደው።
Because on top of having people that are still hungry, and in some countries, people that are becoming also obese, they are going to be sick because they don't eat healthy.
በምግብ እጥረት የሚከሰቱት በሽታዎችም ጨምረዋል። ዛፍ መቁረጥ፣ ደን ምንጠራ እንዲሁም ሌሎች ችግሮች ቀጥለዋል። ምግብ ለማምረት የምንሄድበት መንገድም በራሱ ችግር እንደነበረው ታይቷል።
We also know that we are using more and more water.
በ2021 በተካሄደው የተባበሩት መንግስታት ድርጅት የምግብ ስርዓት ጉባኤ ላይ እሳቤያችንን መቀየር እንዳለብን አሰብን።
Sometimes we are cutting trees and we do deforestation. And so all this nature that is supporting the way we produce food, we are also undermining it.
የፖሊሲ አውጪዎች፣ የትምህርት ማህበረሰብ አባላት፣ ገበሬዎችና ባለድርሻ አካላት የዚህ ውይይት ተሳታፊዎች ነበሩ።
That's why I say, okay, we need to change how we think about it. We need to think differently. And so policymakers, stakeholders, academics, farmers, we are part of this discussion.
የምግብ ስርዓት እንግዲህ አመጣጡን ስንመለከት የዘላቂ ልማት አካል ሆኖ ነው የመጣው። የዘላቂ ልማት ከ2020 እስከ 2030 በዓለም አቀፍ ደረጃ በአህጉራችንም እኛም ሀገር ሁሉም ሀገሮች የዚህ የ2030 ዘላቂ ልማት signatory ናቸው ወይም ደግሞ ፈራሚዎች ናቸው። ይሄ ፍጥነቱ ሲለካ በ3 ዓመት ውስጥ ልንደርስ የቻልነው 17% ብቻ ነው። በ10ሩ ዓመት መድረስ የነበረብን 30% ነበረ እና ይሄ ፍጥነቱ በታለመለት መሰረት፣ በታቀደው መሰረት አልሄድ ስላለ ሌላ ስትራቴጂ፣ ሌላ approach፣ ሌላ አካሄድ፣ ሌላ ስልት ይፈልጋል በሚል የ expert ኦች ውይይት ተካሂዶ የተባበሩት መንግስታት ዋና ጸሐፊ ይህንን የምግብ ስርዓት ሽግግር ጽንሰ ሀሳብ አመጡና ሁሉም የአገራት መሪዎች በተሰበሰቡበት ሀሳቡ ቀርቦ ጸድቆ የኢትዮጵያ የምግብ ስርዓትና nutrition ፍኖተ ካርታ ተዘጋጀ።
ይህን የስርዓተ ምግብ እና nutrition ፍኖተ ካርታ ስናዘጋጅ ሁሉም ባለድርሻ አካላትን ባሳተፈ መልኩ ነው ያዘጋጀነው። በዚህ ስርዓተ ምግብ እና nutrition ፍኖተ ካርታ ውስጥ የተለዩ 24 game changing solution፣ ውጤት ቀያሪ የሚባሉ ኢትዮጵያ መስራት ያለባት ጉዳዮች ተብሎ በሰባት ዋና ዋና ምሰሶዎች ተለይተዋል። እነዚህ ስራዎች ከማሳ እስከ ጉርሻ ድረስ ያሉትን ወይም ደግሞ from ከምርት እስከ plate ድረስ፣ from production to consumption የምንለውን በሙሉ ስራ የያዙ ናቸው።
ኤምባሲዎች አሉ፣ ዓለም አቀፍ ተቋማት አሉ፣ የምርምር ተቋማት አሉ፣ የግል ተቋማት አሉ እና 24 መስሪያ ቤቶች ናቸው የተሳተፉት። ይሄ አውደ ጥናት ላለፉት 3 ቀናት በሚካሄድበት ጊዜ ቀደም ብለን የኢትዮጵያ የምግብ ስርዓትና nutrition ፍኖተ ካርታ አዘጋጅተን ስራ ስንሰራ ነበረ። በተለያየ መልኩ በብዙ መልኩ ስራ ስንሰራ ነበረ እና ይህንን ስራ ሰርተን እንደርሳለን ብለን የገመትንበት ቦታ ላይ እንዳንደርስ የሚያደርጉ ስጋቶች አሉ እና ከነዛ ስጋቶች ውስጥ አንዱና ዋነኛው የአየር ንብረት ለውጥ ነው። የአየር ንብረት ለውጥ ከስርዓተ ምግብና nutrition ጋር ሲጣመር እንዴት አድርገን ነው የምናሰባስበው የሚለው blueprint አዘጋጅተናል። ይሄ blueprint የወደፊት ስራችንን፣ የወደፊት ኢንቨስትመንታችንን፣ ኃይላችንን የት ቦታ በምን መልክ ማጥፋት እንዳለብንና የት ቦታ ምን መስራት እንዳለብን አሳይቶናል እና የተሳታፊዎቹ በተለይም ደግሞ የዓለም የምግብ ድርጅት ሰራተኞች ይሄንን የ blueprint ለማዘጋጀት፣ የ convergence blueprint ለማዘጋጀት የቴክኒክ እገዛ አድርገውልናል። አገር ውስጥ ያሉ በርካታ መስሪያ ቤቶች ተሳትፈዋል። በተለይም ደግሞ ሶስት ሚኒስቴር መስሪያ ቤቶች ጉልህ የሆነ ድርሻ ነበራቸው። የግብርና ሚኒስቴር፣ የጤና ሚኒስቴር፣ የፕላንና ልማት ሚኒስቴር። እነዚህ ሶስቱ በባለቤትነት ይዘው የሄዱት የ convergence ስራ ነው።
ይሄ ስራ በሶስት ዋና ዋና governance structure ኦች አሉት። Interministerial steering ኮሚቴ፣ አብይ ኮሚቴ፣ ግብርና ሚኒስቴርና ጤና ሚኒስቴር co-chair የምናደርገው አለ። ወደ 15 ሚኒስቴር መስሪያ ቤቶች የሚመለከታቸው እዚህ ውስጥ ተካተዋል። ምክንያቱም ይሄ የአንድ ministry ጉዳይ አይደለም፣ የአንድ ተቋም ጉዳይ አይደለም። ከእርሻ እስከ ጉርሻ ባለው ሂደት ውስጥ ያሉ ባለድርሻዎች በሙሉ ማካተቱ የኢትዮጵያን አንዱ ልዩ የሚያደርገው ይሄ ነው። ሁለተኛው governance structure ያለው ኢትዮጵያ ብቻዋን ይህንን ስራ አትሰራም። በ value chain ውስጥ ድጋፎችን ያስፈልገናል እና ከልማት አጋሮቻችን ጋራ regularly እየተገናኘን ምንሰራበትን platform ፈጥረናል። ሶስተኛ፣ በፌዴራል ደረጃ ብቻ የሚሰራ አይደለም ይህ ስራ፣ በክልል ደረጃ የሚሰራ ስለሆነ regional platform በክልል ምክር ቤቶች ጭምር በደንብ ጭምር የተቋቋመ council እንዲቋቋም ተደርጓል። አራተኛ platform የሚቀረን የግል ባለሀብቶች ወይም ደግሞ private sector ኡን onboard ማምጣት ነው።
በ2030 እንደ ፈረንጆች አቆጣጠር ኢትዮጵያ ውስጥ ያለውን የህፃናት መቀንጨርን ቁጥር መቀነስ የምንችልበት፣ ያንን ቁጥር ደግሞ በደንብ ቀንሰን ለሚቀጥለው ትውልድ የምናሻግረው የተሻለ ነገር እንዲሆን፣ በምግብ በስርዓተ ምግብ የምንሰራቸው ነገሮች ለሚቀጥለው ትውልድም በህፃናት እድሜያቸው የምንሰራው ነገር አድገው ማምረት የሚችሉ፣ ጤናማ የሚሆኑ፣ ምርታማ የሚሆኑ፣ ለልማት የሚሆኑ ትውልዶች መፍጠር ካስፈለገ ይህ ጥምረት በጣም ጠንካራ ስራ መስራት ስላለበት ነው እንደ ዛሬ አይነቶቹ መድረኮች የተዘጋጁት። በግብርናው በኩል እየተሰራ ከመጣ በኋላ የትኛዎቹ ንጥረ ነገሮች የትኛዎቹ ነገሮች ላይ አሉ የሚለውን የምግብ ይዘት የምንነጋገርበት ብቻ ሳይሆን እንዴት አድርገን ለህብረተሰባችን በሚረዳበት ሁኔታ ማውረድ እንችላለን። ከ communication አንጻር፣ በተለይ ከሚዲያ አንጻርስ ምን መሰራት አለበት? ሁሉም ባለድርሻ አካላት፣ የጤና ባለሙያዎች በትምህርት ይዘት ውስጥ ምን መደረግ አለበት? በፕላን ውስጥ እንዴት መግባት አለበት? ከፋይናንስ ራሱ እንዴት አድርጎ የሚመደብለትን ፋይናንስ፣ በተለይ ለዚህ በአጠቃላይ ጥምረት ምን አይነት የፋይናንስ ስርዓት መዘርጋት አለበት የሚለው ቅድም እንዳልኳችሁ በጣም ከፍተኛ ቁጥር ያላቸው ባለድርሻ አካላት አንድ ላይ ያሉበት ስለሆነ ይሄንን ከመስራት አንጻር ለጤና እንግዲህ ሁል ጊዜ መከላከልን አተኩረን ከዛ ደግሞ አክሞ ማዳንም አንዱ በፖሊሲያችን ውስጥ አቅፈን የምንሰራው ስራ ነው። መከላከል ላይ ስንሰራ ግን ዋናው ስራ nutrition፣ በተለይ ደግሞ የምንመገባቸው ምግቦች ሁለቱንም አይነት ችግር እንዳይኖራቸው፣ በማነስ የሚከሰተው ወይም ደግሞ ትክክለኛ ያልሆነ አመጋገብ ስርዓትን ደግሞ በመከተል የሚመጡ ችግሮች እንዳይኖሩ ከባለድርሻ አካላት ጋር አብረን የምንሰራበት መድረክ ነው።
That Ethiopia is playing a major role, in fact, in the African continent. The African continent was the only regional group where we have common African position, and Ethiopia is part of this work.
በምግብ ስርዓትና በአየር ንብረት ለውጥ ስራዎች ኢትዮጵያ የመሪነት ሚና ከሚጫወቱ ሀገራት አንዷ ናት። በዚህ ዘርፍ ኢትዮጵያ በአፍሪካ ትልቅ ሚና እየተጫወተች ነው።
So we see that Ethiopia is doing a lot of good work, but at the same time, there's a room for improvement.
በምግብ ስርዓት ጉዳይ ላይ እንደ አፍሪካ ተመሳሳይ አቋም ተይዞ እየተሰራም ነው። ከአህጉሩ ኢትዮጵያ በርካታ የሚያስደንቁ ስራዎችን አከናውናለች።
And this is where the UN system is stepping in to support this national effort.
አሁንም ግን ከዚህ በላይ መፈጸም ያስፈልጋል።
So we see that Ethiopia is doing a lot of good work, but at the same time, there's a room for improvement.
የተባበሩት መንግስታት ድርጅትም ይህን ያግዛል። በምግብ ስርዓትና አየር ንብረት ለውጥ ስራዎች ላይ ከኢትዮጵያ ጋር በጋራ በመስራት ለሌሎች አፍሪካ ሀገራትም ምሳሌ የሚሆን ልምድ መስጠት እንችላለን ብለን እናምናለን።
And this is where the in to support this national effort. We believe that by working in Ethiopia on both agendas, food system and the climate, we can also provide an example for other African countries to learn from this experience and to implement it and domesticate it at the national level.
እንደ ኢትዮጵያ መንግስት የምግብ ስርዓት ሽግግርን በፍኖተ ካርታ ቀርጾ action plan አዘጋጅቶ ወይም ደግሞ እቅድ initiative አዘጋጅቶ ተግብሮ ውጤት ያስመዘገበ አገር የለም። ሁለተኛ አወቃቀራችን ነው። የትም አገር በሁለት ሚኒስትሮች አልተመራም የምግብ ስርዓት ሽግግር። እኛ ሀገር በሁለት ሚኒስትሮች ይመራል። 15 ሚኒስትሮች ደግሞ በጋራ ይመሩታል እና ይሄም የተለየ ከሌሎች አገሮች የኢትዮጵያን አወቃቀር የተለየ የሚያደርገው ይሄ ነው። ሶስተኛ የራሱ secretariat ፈጥረንለት አሁን የግብርና ትራንስፎርሜሽን ኢንስቲትዩት ነው የሚያስተባብረው። ጽህፈት ቤት አለው ማለት ነው። ጽህፈት ቤቱ እነዚህን አካላት በሙሉ ያስተባብራል። ከፌዴራል እስከ አርሶ አደር ድረስ horizontally ወደ ጎን ደግሞ ልዩ ልዩ መስሪያ ቤቶችን የሚያስተሳስር platform ኦች አሉንና በዛ ነው አወቃቀራችን የወሰንነው ያወጣናቸው document ኦች፣ የተገበርነው initiative እና ያስመዘገብነው ውጤቶች ኢትዮጵያን የተለየች ያደርጓታልና ለዚህም ነው ከዓለም ላይ ካሉ ሶስት አገሮች በዚህ መልክ blueprint እንዲሰሩ እኛ አንዷ የሆነው ብራዚል፣ ኢንዶኔዥያ እና ኢትዮጵያ ናቸው እስካሁን የሰሩትና ለዛ አንድ የተለየ እኛን የሚያበረታታ ነገር ሰጥተውናል። በቀጣይ ደግሞ ሐምሌ ላይ አጠቃላይ የዓለም የስርዓተ ምግብ ስብሰባ እኛ አገር ላይ ይካሄዳል። ዓለም ላይ ያሉ አገሮች በሙሉ ተሰብስበው እኛ ሀገር ይመጣሉ። ያ ደግሞ ትልቅ ለሀገራችን ትልቅ ገጽታ ግንባታ ነው ብዬ ወስደዋለሁ።
Ethiopia is one of the most advanced countries in terms of thinking about this. There is a lot of initiative, and the government has been very proactive on that, trying to bring different ministries together. There is also a lot of excellent experts in Ethiopia.
የኢትዮጵያ መንግስት ይህን ሀሳብ በመረዳት የተለያዩ ሚኒስትሮችን በአንድ ላይ በማሰባሰብ በትኩረት እየሰራ ነው።
Now Ethiopia is facing challenges.
አሁን ላይ ኢትዮጵያ ብዙ ፈተናዎች አሉባት።
There is a significant population growth.
የህዝብ ቁጥር እየጨመረ ነው።
There is climate shock.
የአየር ንብረት ለውጥ ችግርም አለ።
There is still a lot of poverty.
ድህነትም ሙሉ ለሙሉ አልተቀረፈም።
And it means that unfortunately there is still food insecurity in Ethiopia.
እነዚህ ችግሮች የምግብ ዋስትና ችግር አምጥተዋል። ነገር ግን ኢትዮጵያ ከሌሎች አፍሪካ ሀገራት የተሻለ አፈጻጸም አሳይታለች።
But Ethiopia is performing better than others. Hungry in Africa was in Ethiopia.
ኢትዮጵያ በትክክለኛው መንገድ እየሄደች ነው። አሁንም ግን መሰራት ያለባቸው በርካታ ጉዳዮች አሉ።
Today is one over 11. So Ethiopia is moving in the right direction. Now there is still a lot of action to do, and basically to accelerate all the good efforts.
ይሄ ውጤት እንዴት ተገኘ የሚለው ደግሞ የኢትዮጵያ መንግስት ፍኖተ ካርታው ከተሰራ ጊዜ ጀምሮ፣ ያ በ steering ኮሚቴ ከጸደቀ ጊዜ ጀምሮ ወደ ተግባር ገብተዋል። በተለያየ መልኩ በምግብ ዋስትና፣ በአረንጓዴ አሻራ፣ በሌማት ትሩፋት፣ በስንዴ፣ ሩዝ እና የቅባት እህሎች initiative፣ በእነዚህ ሁሉ ስራ እየተሰራ ስለሆነ ፍኖተ ካርታ ሰርተን ወረቀት መያዝ፣ ወረቀት ማድነቅ ሳይሆን ወረቀት ላይ ያስቀመጥነውን ነገር ተግብረን ውጤት ማስገኘት ላይ በዚህ በሶስተኛ ደረጃ እንዳለን ነው የ FAO ምዘና የሚያሳየውና ይህንን ደግሞ ማስቀጠል ብቻ ሳይሆን ከዚህ የበለጠ ሰርተን ከሌሎቹም ልቀን ለሌሎቹ ማስተማር እንድንችልና ሌሎቹንም ማብቃት እንድንችል፣ ልምዳችንን ለሌላው ማካፈል እንድንችል ጠንክረን መስራት አለብን እላለሁኝ። ይሄን ለማድረግ ደግሞ የሚያበቃን በርካታ አስቻይ ሁኔታዎች አሉ። ይሄ ጠንካራ አቅም ይፈጥራል። ትልቅ የመነሳሳት እድል ይፈጥርልናል እና መሪዎቻችንም በዚህ መልክ ይሄን ስራ ትኩረት ሰጥተው፣ ገንዘብ መድበው፣ እንደ ቅድሚያ ቅድሚያ ሊሰጠው ነው የሚችለው ብለው እያገዙን ያሉት ደግሞ የበለጠ እንድንሰራና ይሄንን ስራ በወቅቱ ባለምንለት ጊዜ ብቻ ሳይሆን ካለምነው ጊዜ አስቀድመን ውጤት እንድናስመዘግብ ይረዳናል።
መስኖ የምናውቀው ነገር ነው አደለ? አዲስ አይደለም። ግን መስኖን ብሔራዊ አጀንዳ አድርጎ ማውጣት ትልቁ እመርታ ያመጣው የማርሽ ቀያሪ የምንለው ጉዳይ ነው። ሁለተኛ፣ ብዙ ጊዜ ስንጮህ፣ ብዙ ጊዜ ሲነገርለት የነበረው ኢትዮጵያ ከቢሊዮን ዶላር በላይ ለስንዴ ሀገር ውስጥ ማስገባት ታወጣ ነበረ። ይሄንን እንደ መንግስት፣ እንደ ፖለቲካ፣ እንደ ገዢ መንግስት ይሄ ይቁም ብሎ እርምጃ በመወሰዱ የስንዴን አሁን ከውጭ የምናስገባ ቆመዋል። እንግዲህ እነዚህ ማርሽ ቀያሪ ሆኖ አሉ። ቀጥሎ የሌማት ትሩፋቱ ነው። እንግዲህ ይሄ በስርዓተ ምግብ ሽግግር ውስጥ መሰረቱና እምብርቱ ላይ ያሉ ትልልቁ ስራዎች ናቸው እና በዶሮ እርባታው፣ በአሳው፣ በንቡ፣ በማነቡ እነዚህ ጉዳዮች ሲወሰዱ ትልቅ ማነቆ ነበሩ። ለምሳሌ ዶሮን በማርባት በኩል ጫጩት፣ የአንድ ቀን ጫጩት ከውጭ ነበር የሚመጣው፣ በጣም ውድ፣ ብዙዎቹ የሚሞቱ። ይህንን አሁን መንግስት ጋር ተነጋግረን መንግስት እርምጃ ወስዶ ኢትዮጵያ ውስጥ እናት ዶሮዎች የሚባሉ ሀገር ውስጥ የሚረባ አሁን ተጀምሯል። አሁን ሁለተኛ ወር ይመስለኛል ይሄ ከተጀመረና አሁን ኢትዮጵያ ውስጥ ይሄ በከፍተኛ ደረጃ እመርታ የሚያመጣ ነው፣ ማርሽ ቀያሪ ነው እና የእንቁላል ማስፈልፈያ በከፍተኛ ደረጃ በየክልሉ እየወረደ ነው። እንደነዚህ አይነት ያሉት ምርታ እያመጡ ነው።
Here, Ethiopia is a really a good example for international collaboration. We see that different UN agencies, including the FAO,
ኢትዮጵያ የዓለም አቀፍ ትብብር ጥሩ ምሳሌ ናት።
and the World Bank, are really working on different projects, each its own its own comparative advantage.
የዓለም የምግብ ድርጅት፣ የዓለም የምግብ ፕሮግራም፣ የዓለም ባንክና ሌሎች ዓለም አቀፍ ተቋማት ከኢትዮጵያ ጋር በትብብር እየሰሩ ነው።
FAO is doing a lot of projects in irrigation, supporting smallholders.
እነዚህ ዓለም አቀፍ ተቋማት በተለያዩ መስኮች ከኢትዮጵያ ጋር እየሰሩ ነው።
World Bank is financing, World Bank, and how they contributions to
ተቋማቱ በእውቀት፣ በሙያና በፋይናንስ ለኢትዮጵያ የሚያደርጉት ድጋፍ መንግስት ለያዘው አጠቃላይ ራዕይ ትልቅ አስተዋጽኦ ያደርጋል።
food system transformation in Ethiopia support the overall vision, collective vision of the government. So I would say that we have a lot of work being done by the UN system. It is work that is supporting what the government is doing.
ኢትዮጵያ በአብዛኛው ጊዜ በድርቅ የምትጎዳ ሀገር ናት። ለምን? እርሻ በተፈጥሮ የዚህ አይነት አደጋ ያጋጥመዋል። የኢትዮጵያ እርሻ ደግሞ ተፈጥሯዊ ነው። ከጥንት ጀምሮ ሲታሰብ የመጣ አሰራር፣ አስተሳሰብ፣ የሞፈር ቀንበር፣ ዝናብ ተኮር የሆነ ነው። ከዚህ የተነሳ በተፈጥሮ አደጋ ውስጥ የተጋለጠ ቢሆንም የአየር ለውጡ ደግሞ የበለጠ ተጋላጭ እንዲሆን እያደረገው ነው ያለው።
Ethiopia is so much affected by the impact of climate change. Ethiopia is not a large contributor to the greenhouse gas emission, only 0.02% of the global greenhouse gas emission, but the country is so much affected.
ኢትዮጵያ በአየር ንብረት ለውጥ እጅግ የምትጎዳ ሀገር ናት። ኢትዮጵያ ለግሪንሃውስ ልቀት የምታደርገው አስተዋጽኦ እጅግ አነስተኛ ነው።
We have seen in many, many years Ethiopia being impacted by droughts, by sometimes we have seen in many, many years Ethiopia being impacted by droughts, by sometimes flooding, and this impacts the productivity of the major agricultural products in Ethiopia, and it has an impact on both food security and nutrition.
ነገር ግን በአየር ንብረት ለውጥ ምክንያት የሚመጣው ችግር የኢትዮጵያን የግብርና ምርታማነት እየጎዳው ነው። ይህም የምግብ ስርዓቱና አመጋገብ ላይ ተጽዕኖ ይኖረዋል።
አሁን በተለይ በሰፊው እየተሰራ ያለው የአረንጓዴ ልማት ስራ አንዱና ዋነኛው ተጠቃሽ ጉዳይ ነው። ስለዚህ ይህ ደግሞ ምንድን ነው? ለምሳሌ ቀደም እንደጠቀስኩት የደን ምንጠራውን ሊያስቀር ይችላል፣ ወይንም በደን ምንጠራ ምክንያት ያጣናቸውን የእጽዋት ዝርያዎች፣ የደን ሽፋንን ሊመልስ የሚችል ስራ ነው። ይሄ ደግሞ በተለይ አረንጓዴ ልማቱ በሀገር ደረጃ ያለውን የአየር ንብረት ለውጥ ለማሻሻል የራሱን አዎንታዊ አስተዋጽኦ ያደርጋል ማለት ነው። ስለዚህ ለምሳሌ ወደ ግብርናው ስንመጣ climate smart agriculture የሚባል አለ። ይህ ማለት ምን ማለት ነው? በአንድ አካባቢ ያለውን የአየር ንብረት ለውጥ ታሳቢ ያደረጉ የግብርና ልማት ስራዎችን መስራት ማለት ነው። ለምሳሌ ለእንስሳት ምርትና ምርታማነት ወሳኝ የሚባሉት ጉዳዮች ውስጥ አንደኛው መኖ ነው። ምክንያቱም በድርቅ ወቅት እንስሳት ሊጎዱ የሚችሉት አንደኛው በመኖ እጥረት ነው። ስለዚህ ውሃንም በተመለከተ ውሃም በአንዴ በሚዘንብበት ጊዜ ውሃን ማጠራቀምና ለበጋው ወራት የመጠቀም ስራ ነው። ሌላኛው ለምሳሌ የመስኖ ልማት ስራዎችን ማስፋፋት ነው። ስለዚህ የሰብሉንም የእንስሳት ልማት ስራውንም በአግባቡ ለመስራት የውሃ ማሰባሰብ ስራዎች በጣም መሰራት አለባቸው። በግብርናው ዘርፍ ለአየር ንብረት ለውጥ የማይበገር የግብርና ስራዎችን መስራት እንደ አንድ የልማት አጀንዳ ተይዞ እየተሰራ ይገኛል ማለት ነው።
ጎርፍ መጥቶ ምርትን ሲያወድም ወይም ቤትን ሲያወድም ወይም ቤተሰብ ሲበተን ብቻ ነው ወይ intervene ማድረግ ያለብን፣ ያ ጉዳይ እንዳይከሰት የምናደርገው፣ ወይስ አስቀድመን እኛ መጠንቀቅ አለብን የሚል ነው። በዋናነት በማህበራዊ ዘርፍ ያመጣቸውን ጉዳዮች ላይ አይተናል። በምርትና ምርታማነት ላይ ያመጣቸውን ጉዳቶች፣ ምን አይነት damage ኦች አምጥቷል፣ እነማን ተጎድተዋል የሚለውን አይተናል። በ infrastructure ደግሞ እንደዚሁም የለየናቸውና በሀገር ኢኮኖሚ ላይ የትኞቹ ዘርፎች ላይ ጉዳት አምጥቷል የሚሉት ነገሮችን አይተናል። ከሱ ተነስተን ሁሉም ባለድርሻ አካላት የሚወስዳቸው ስራዎች፣ ለምሳሌ የግብርና ምርምር ማዕከል፣ የጤናው ስርዓቱ እና ሌሎቹ መውሰድ የሚገባቸውን፣ specially አሁን በግብርና ውስጥ ይሄ ድርቅን ሊቋቋሙ የሚችሉ የተለያዩ አይነት crop ኦችን ለይቶ ለገበሬው የመስጠት ስራ፣ ይሄ ጉዳቶች አምጥቷል። በአየር ንብረት ለውጥ ይህን ያክል ጉዳት በኢትዮጵያ ላይ መጥቷል። ስለዚህ ይሄ ሊቋቋሙ የሚችሉ ውሃ አጠር የሆኑ በውሃ አጠር ቦታዎች ላይ ማምረት የምንችላቸው ወይንም ከፍተኛ ሙቀት በሚኖርባቸው ቦታዎች ላይ ማምረት የምንችላቸውና በምርትና ምርታማነታቸው የታወቁ crop ኦችን እንዲያመርቱ ምክረ ሀሳብ የመስጠትና ያን assignment ወስዶ ከሁሉም ጋር ተግባብቶ የሚሰራበትን platform መፍጠር ነው። ወርክሾፕ ላይ ሁሉም በየድርሻው ምክረ ሀሳብ ስለተሰጠ እያንዳንዱ ሰው በፈንድ ማገዝ የሚገባው በፈንድ፣ በእውቀት ማገዝ የሚገባቸው በእውቀታቸው እና አስቀድመን ደግሞ መጠንቀቅና አስቀድመን መዘጋጀት የሚገቡ ቦታዎች ላይ ይህን ይህን ብናደርግ ተብሎ በምርምሩ፣ በ implementation ኑ፣ በገንዘብ ድጋፉ እንዲያደርጉ ተለይቷልና ያንን የልየታ ስራ ተሰርቷል። የ implementation ኑ ስራ ደግሞ በቀጣይነት ሁሉም በየድርሻው ይወስዳል ብዬ አስባለሁ።
ለአየር ንብረት ለውጥ የማይበገር የምግብ ስርዓት ስንል አንዱ ምግቡን ስናመርት፣ production ላይ ስናመርት በሁሉም ወቅቶቻችን ላይ ምግብ ማምረት እንድንችል መቻል ነው። ይሄ production side ላይ መስኖንም ጨምሮ የምንሰራው ስራ ነው። እዛ ጋር ምንድን ነው የሚሰሩት የሚለው መስኖን ጨምሮ ተቀምጠዋል። ምግብን ስታመርት ኢትዮጵያ ለአየር ንብረት ለውጥ በማይበገር መንገድ anytime ምግብ ማምረት መቻል አለብን። በሚለዋወጥ አየር ንብረት ውስጥ ምግብ ማምረት አለብን ነው። የ good example ስንዴ ነው። ስንዴ ኢትዮጵያ ከዚህ በፊት በክረምት ብቻ ነበር የምታመርተው። በአሁኑ ሰዓት በበጋ የምናመርተው ስንዴ ለምሳሌ በዚህ ዓመት ያለን እቅድ 4.2 ሚሊዮን ሄክታር ነው። ከ5 ዓመት በፊት ኢትዮጵያ ስንዴ ፕሮግራም ስንጀምር 1.7 ሚሊዮን ሄክታር ብቻ ነው በክረምት የምናመርተው። ዛሬ 4.2 ሚሊዮን ሄክታር በመስኖ እናመርታለን። ስለዚህ ኢትዮጵያ ምን እያደረገች ነው? ዝናብ መቆራረጥ እንኳን ቢኖር የውሃ ሀብቶቿን harness አድርጋ ምግብ ማምረት ትችላለች ማለት ነው። ይሄ ግን ስንዴ ብቻ ነው አሁን ያልኩት። በሌሎች ምርቶቻችን ክረምት ከበጋ በሁሉም ወቅቶች ያሉንን ተፈጥሮ ሀብቶች በሙሉ ተጠቅመን ለሕዝባችን በቂ የሆነ Nutritious የሆነ ምግብ ማምረት መቻል ውስጥ ያሉ ስራዎች ነው የአየር ንብረት ለውጥ የማይበገር የምንለው አንዱ። ሁለተኛ ማምረት ብቻውን በቂ አይደለም። ካመረትን በኋላ ለምሳሌ አትክልትና ፍራፍሬ ምርቶችን ብንወስድ ብክነቶች አሉ። እስከ 50% በምናጓጉዝባቸው መጓጓዣዎች በቂ አለመሆን፣ conditioned የሆነ storage ባለመኖሩ፣ ይሄ በራሱ ያመረትነውን ለፍተን ያመረትነው ምርት መንገድ ላይ እንዲባክን ያደርጋል። እዚህ ጋር ምን ማድረግ አለብን? Cold chain logistics ላይ መስራት አለብን። Storage ላይ መስራት አለብን። ማምረት ብቻ በቂ ስላልሆነ ያመረትነውን በቂ ምርት በአስፈላጊ ጊዜ በበቂ ሁኔታ store አድርገን ጥራቱን ጠብቀን አቆይተን፣ ለምሳሌ የአየር ንብረት በጣም ባስ ብሎ አንዳንድ season ኦች ላይ ማምረት የማንችል ቢሆን እንኳን ካለ reserve አውጥተን መጠቀም የምንችልበትን አቅም መፍጠር ማለት ነው። ስለዚህ ይሄ የኢትዮጵያ ፍኖተ ካርታ ይሄን ሁሉ ያጠቃላል። ይሄን ሁሉ የያዘበት ሁኔታ ነው ያለው። ማምረት፣ ለአየር ንብረት ለውጥ በማይበገር መንገድ መያዝ፣ ማከማቸት፣ ችግሮች በሚገጥሙን ጊዜ በራስ አቅም ያንን መቋቋም የሚችል resilient የሆነ system መፍጠር የሚል ነው። ለዛ ነው እንዳያችሁት ብዙ ልማት አጋሮች ይሄ የኢትዮጵያ approach በጣም ሞዴል ሊሆን የሚችል፣ ለብዙ ሌሎች ሀገሮች ምሳሌ ሊሆን የሚችል ነው ብሎ እያነሱት ያሉትና ይህን እንግዲህ አጠናክረን ክፍተቶችን እየሞላን አሁን ባደረግነው አይነት መድረኮች እንሄዳለን ማለት ነው።
የአየር ንብረት ለውጥ የማይበግረው የምግብ ስርዓትና nutrition እንዴት አድርገን ነው መቅረጽ የምንችለው? በምን መልክ ነው ይሄንን ሊመራን የሚችል document አዘጋጅተን ሁላችንም ተስማምተንበት በግላችን የምንሰራውን በጋራ የምንሰራውን ለዚህ ውጤት እንዲያበቃን የምናደርገው ይሄንን ዓላማ ያደረገና ላለፉት 3 ቀናት በርካታ የሰራናቸውም ስራ ቀርበዋል። ወደፊት ደግሞ መስራት ያለብን ነገሮችም ቀርበው መጨረሻ ላይ የአየር ንብረት ለውጥ ከስርዓተ ምግብና nutrition ጋር ሲጣመር እንዴት አድርገን ነው የምናሰባስበው የሚለው blueprint አዘጋጅተናል። ይሄ blueprint የወደፊት ስራችንን፣ የወደፊት ኢንቨስትመንታችንን፣ ኃይላችንን የት ቦታ በምን መልክ ማጥፋት እንዳለብንና የት ቦታ ምን መስራት እንዳለብን አሳይቶናል እና የተሳታፊዎቹ በተለይም ደግሞ የዓለም የምግብ ድርጅት ሰራተኞች ይሄንን የ blueprint ለማዘጋጀት፣ የ convergence blueprint ለማዘጋጀት የቴክኒክ እገዛ አድርገውልናል። አገር ውስጥ ያሉ በርካታ መስሪያ ቤቶች ተሳትፈዋል። በተለይም ደግሞ ሶስት ሚኒስቴር መስሪያ ቤቶች ጉልህ የሆነ ድርሻ ነበራቸው። የግብርና ሚኒስቴር፣ የጤና ሚኒስቴር፣ የፕላንና ልማት ሚኒስቴር። እነዚህ ሶስቱ በባለቤትነት ይዘው የሄዱት የ convergence ስራ ነው። ይሄንን ሰርተን በ draft ደረጃም ቢሆን document ኡን አዘጋጅተናል። ወደፊት ሊመራን የሚችል ካርታ ሰርተናል። ያንን ካርታ ተከትለን እንዴት እንሄዳለን የሚለው በቀጣይ አብስለን፣ በቀጣይ አዘጋጅተን፣ በቀጣይ ይሄንን ረቀቅ ባለ መልኩ በየዓመቱ ከፋፍለን የምንሄድበት ይሆናል ማለት ነው።
አውደ ጥናቱ ተጠናቋል።